ለእኛ ሰጥታ በልቶ ሄደ።
ፍየሎቹ እስካሁን አልከፈታችሁም? ወይ ጉድ! እናቴ የት ሄዳ ነው አንተ እዚህ ህፃን የምታውቀው?
እሷ ልብሷን ቀያይራ ቡና ጠጥታ ቆሎ ለእኛ ሰጥታ
ባባ። ባባዬ። ባባዬ እ?
ሄደች።
የት ነው ሄደች?
ልብሷን ለብሳ።
ወዴት? እሺ።
የት እንደሄደች ገና አልነበረም።
አልተናገረችም። ወዴት ሄደ እኮ አላለችም።
ቡና ጠጥታ።
ለእኔ እንኳን አትደውልም እንደሷ። ጉድ እኮ።
አንተ የት ሄደህ ነው?
እኔ ስብሰባ አለ ተብሎ ስብሰባ ሄጄ ገና እየመጣሁ።
እሷ
የት ሄድኩ ብላ ነው አሁን የምትሄደው እሷ?
እኔ እንጃ። ሳትናገር የሆነ ሄደች። ሳትናገር ልብሷን ቀይራ ሄደች።
ባባ።
ቡና ጠጥታ ቆሎ ለእኛ ሰጥታ በልተን በልተን በዚህ ጋር ቆሎ ለእኛ ሰጥታ ከዛ በዚህ በላን። ከዛ ቡና ጠጥታ ሄደች።
እና የት ሄድኩ አለች?
ሳትናገር ሄደች። ልብሷን ቀይራ።
ኧረ ዛሬስ ጉድ ነው። እስኪ ልደውል። ባባ እዛ ነው ለቀሰ።
አለቀሰ። ሶስት ጊዜ ተኝቷል።
ያ ትንሽ ቆይቶ ደውሎ የት ሄደች ነው የሚባለው አሁን ታዲያ? ሰው ቁርስ እንኳን ሳታዘጋጅ እዚህ እቃዋን አዝረክርካ አዝረክርካ።
ቁርስ ሳትሰራ ነው ሄደችው። ቆሎ ለእኛ ሰርታ ከዛ ለእኛ ሰጠች። እኛ በልተን ጨረስን።
ምንም ምሉት ነገር ነው። ሰው ቤት ትቶ እዛ ሄጃለሁ አይባልም። ይሄ ህፃኑ እዚህ ሜዳ ላይ ጥላ ዝም ብላ ትሄዳለች እንዴ? ምን?
ሶስት ጊዜ ነው አሁን ሁለተኛ።
አልቅሶ ለዛ ነው ድክም ያለው ባባዬ። አሁን የኑሮ ባል አሁን የመሰለ ህፃን
መጀመሪያ እሷ ነበረችና ቡና ጠጣች። ያጫወተች ያጫወተች አደከመችና ተኛና ከዛ እሷም ልብሷን ቀያይራ ሄደች። ከዛ ልጁ ተነሳ። እኔና አቴ ከዛ እያባበለን ያስተኛን። ከዛ አስተኝተን ሶስት ጊዜ ያስተኛን። ከዛ አሁን ተነሳ።
አይ ዘንድሮ፣ አይ ዘንድሮ። አሁን ምን የት ምን አለኝ ብላ ነው አሁን በሌሊት የሄደችው? ሰው ሳይናገር ዝም ብላ ውልቅ ትላለች። ኧረ ምን ይሻለኛል ዘንድሮ። ሰው በራሱ ጊዜ በቃ መንቀሳቀስ አለበት እንደፈለገ። ቁርስ ሳታዘጋጅላችሁ እንደው ቤቱን እንኳን እስኪ አንድ መስመር አታስይዝም። አባዬ ይኸው ርቦት ራሱ ደግሞ እሺ።
ከፈሮሮ ራሱ እያለ ተኝቶም ተነሳም ተነሳ ይላል።
ርቦት ነው። አሁን ስልኳ ደግሞ busy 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 ይላል። የት አባቷን አገባቸው አሁን? ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ትዕግስት ስጥ ፈጣሪ ሆይ ትዕግስት ስጠኝ። ኧረ ምን አይነት ይሄ ጊዜ ላይ ደርሰናል። ሰው በራሱ መንቀሳቀስ ጀመረ እኮ። ውይ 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 ፈጣሪ አምላክ ሆይ። ይኸው መስመር ስለተያዘ ኧረ ዛሬ ስለያል፣ ዛሬ ስለያል እንዴ! ስልኩን busy የሚያስደርገው ምን ነገር ነው? ምን ተገኘና ነው? ወይ በሌት ምን አስገደ? አሁን እንደዚህ ተኖሮ ይዘለቃል። ጉድ እኮ ነው። ጀምር። ወይ ዘንድሮ ምን ይሻለኛል? አሁን የት ሄዳ ነው የምባለው? እንግዲህ እስካሁን የማትመጣ ህፃኑ አልቅሶ አልቅሶ ደግሞ እንደገና ተኝቶ አሁን ብነሳው እንደ ብሎ ነው የምናባብለው። ኧረ ምን አይነት ቀን ነው? ኧረ ምን አይነት ቀን ነው? እስኪ ትንሽ ተኛለኝ። እስኪ አማራጭ የለም። አልቅሰ አልቅሰ ደከመኝ። የኔ አንበሳ እኮ ዝም ብለሽ ተኛሽ እኮ። አይ እናተ ብዬው አሁን በዚህ እድሜ አንቺን ጥላ ትሄዳለች። ያሳዝናል። ኧረ ዘንድሮ አይ ምን ይሻላል? አሁን የት ሄዳ ነው የሚባለው? ሰው በጠዋት ሳይናገር ውልቅ ብሎ ሄዳል። ጉድ እኮ ነው። ፈጣሪ ሆይ አንተ ትዕግስት ስጠኝ። አይ ልተኛ እስኪ ትንሽ። አይዞህ አይዞህ አይዞህ፣ አልቅሰሽ አልቅሰሽ ደከመሽ። የት ሄደሽ ነው አንቺ? ኧረ በከራይ የት ሄደሽ ነው?
አለቀሰ።
እንዴ? ቀን ሙሉ አለ ሲያለቅስ ዋለ። አንቺ ዝም ሲጀመር የት ነው የሄድሽው በጠዋት አሉ። ጉድ እኮ ነው።
ተቁላልቼ ምናምን ምናምን መጣ።
እንዴ ስርዓት የለም እንዴ? ሰው ተናግሮ እንትን አይልም።
ፈጣሪ ሆይ ፀሐይ ፀሐይ አለቀሰ ግን።
አዎ በቃ።
የት ነው የሄድሽው?
በቃ በኋላ እነግርሃለሁ። ህፃኑን አምጣ።
ዝም ብሎ ህፃኑ እስካሁን ያለቀሰ ከሆነ ያለቅሳል። ኧረ በይ። ምንድን ነው ስርዓት የለም?
ናልኝ የኔ ፍቅር፣ እኔ ላልቅስልህ። እሺ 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 እሺ።
ሰው ተናግሮ ይሄዳል። ልጆች እና አትናገርም እንደ እዛ ሄጃለሁ አትይም? ትስቃለች እንደ ሰው ተቃጥሎ ደግሞ። ኧረ
እንዲህ ነው፣ እንዲህ ነው የሚያደርገው። እኔስ ሁሌ ከቤት
ባለሆናቸው ትተሽ ራስሽ ሁሌ አሃ፣ የራሳቸው ጉዳይ ነው።
የራሳቸው ጉዳይ።
አዎ፣ የራሳቸው ጉዳይ። ታዲያ ራሳቸው
እኔ ይሄን አምጡ፣ ይሄን አምጡ፣ ይሄን አምጡ ስላታመጡም ይኸው የምፈልገውን አመጣ።
ኧረ እስካሁን ማነው ሲያኖርሽ የነበረው? አሃ፣ የምፈልገውን አመጣሁ፣ የምፈልገውን ያገኘሁት።
እዮብ እያለቀስክ አለቀሰ ግን።
ኧረ አለቀሰ። ስንት ጊዜ ምን ህፃኑ እኔም ሳዟዙር ተኝቶ ስነሳ ምን ስል
ዛሬማ የልጄን የደረሰ አባታችሁ እንዳ
ጭራሽ ምን ማለት ነው?
የኔ ፍቅር፣ የኔ ፍቅር አልቅሰብኝ ነው ድክም ብሎ።
መቃጠል ነው ዘንድሮ። ውይ።
እሰይ፣ እንዲህ ነው፣ እንዲህ ነው አንዳንዴ፣ እንዲህ ነው አንዳንዴ፣ እንደዚህ ነው የሚያደርገው። አንዱን አምጥተህ አንዱን የምትረሳው እስከ መቼ ሰው ይቃጠላል? የኔ ጌታ፣ የኔ መኳንንት፣